በአላህ ላይ ማጋራትም አይደለም፣ ሌላን አካል
መጋራት ነው እንጂ እሱ ከያዘው።
እኔ አላህ ነኝ።
በረካውን ሐቢቢ።
አሚን።
በረካ አላህ ያደርግ።
አሚን።
አነ ረቡኩም ልአዕላ ያለውን በጥሩ አድርጋችሁ አነጋግሩት፣ ለይን በሆነ በሚያምር፣ በጣም እንደዚህ የሆነ ጥብቅ ኃይለኛ ቃል አትናገሩት። ለይን ማለት እኮ ለዘብ አድርጋችሁ ቀስ አድርጋችሁ ንገሩት ከተባለ ሱብሓን ረቢየ ልአዕላ፣ ሰሚዐ አላሁ ሊመን ሐሚዳ ረበና ለከ ሱብሓን ረቢየ ልአዕላ፣ የአላህን ስም እያነሳ እኮ ያለ ጌታዬ አላህ ነው ያለን ሰው አንተ እንዴት አድርገህ ነው ማናገር ያለብህ?
በጣም
የበለጠ አኽላቅ ይፈልጋል ማለት ነው።
በጣም ከባድ ነው።
የፈለገ ቢያጠፋ አንድ ሰው እንደ ፊርዓውን አይደለም። በቃ የፈለገ ስህተት ቢኖርበት የፊርዓውንን ያክል ኡሉሂያን የአላህን አምላክነት አልተገዳደርም። ማንም ሰው ማንም ምንም ቢያጠፋ ማለት ነው። Okay ሐራም ነው የሰራው፣ okay ቢድዓ ነው የሰራው፣ ምንድን ነው ያደረገው ያ ሰው? ያ እኮ እኔ ጌታ ነኝ አለ እኮ። በቃ የመጨረሻ maximum በአላህ ላይ ማጋራትም አይደለም፣ ሌላን አካል
መጋራት ነው እንጂ እሱ ከያዘው።
እኔ አላህ ነኝ።
በረካውን ሐቢቢ።
አሚን።
በረካ አላህ ያደርግ።
አሚን።
አላህን ተጋራ እኮ፣ እኔ ጌታ ነኝ አለ ከአላህ ጋር። እኔ ነኝ ጌታ ነው እንጂ አላህም አይደለም። እኔ ነኝ ጌታ ብሎ ያለን ሰው approach የምናደርግበት የምንቀርብበት መንገድ ቁርአን አስቀምጦልናል። ከነቢዩላህ ሙሳ ታሪክ ያንን ነው የምንረዳው።
በጣም የሚደንቅ ነው። አላህ ፍክር አስታዝና መብት እንዳለውም እየተረዳሁኝ ነበረ። ምናልባት አድማጭህ መብት አለው ማለት ነው አይደለ? አንተ ሀሳብ ስትሰጥ ተረጋግተህ የማናገር ግዴታ አንተ ላይ አለ። ለእሱ ደግሞ የምታስተላልፈው ነገር እሱን የሚመጥን መሆኑ እንደ መብት ሁሉ ሊቆጥረው የሚችል ሁሉ ይመስላል። አሁን እዚህ ጋር አይደለ?
ይኸውልህ ሐቢቢ፣ ሐቅና ባጢልን ለይተህ የማቅረብ የዱዓቱ የዳዒው ወይም ይህንን ሪሳላ ይዞ የሄደው ሰው ኃላፊነት ነው። ሰውየው ደግሞ ፈመን ሻአ ፈልዩሚን ወመን ሻአ ፈልየክፉር የመምረጥ፣ ይህንን ኩፍር እመርጣለሁ ካለም ሂዳያውን እመርጣለሁ ካለም የማሰብ ነፃነቱን ተጠቅሞ ይምረጥ። እሱ ከአላህ ጋር ነው ሒሳቡ። ወማ ዐለይከ ኢላ ልበላግ፣ አንተ የተብሊግ የማድረስ ኃላፊነት ነው ያለብህ። ታደርሳለህ። ከዛ ሰውዬ ይመርጣል። እኔ የምሰጋው ምንድን ነው? በእኛ ክፉ ባህሪ ሪሳላውን አልቀበልም እንዳይል መጠንቀቅ ያስፈልጋል ነው።